ይህችን ልጅ አያችኋት? አዎ፣ እቺ አሁን የምታዩት ጎበዝ ናት። እሺ፣ እንዲሁ ለማለት ብዬ አይደለም፣ የምር ጎበዝ ስለሆነች ነው። ብዙ አልፋለች። ብዙ ልትናገር ብላ ሳትናገር አልፋለች። መቻል ይሻላል መናቅ ይሻላል ብላ ንቃ የተወቻቸው ብዙ ናቸው። ምቀኛን ተራምዳ እዚህ ቆማለች። እንደ ቀልድ አይደለም እዚህ የደረሰችው። በከባዱ የተፈተነቻቸውን በብቃት አልፋቸው ነው። አዎ ጎበዝ ናት። እና ያለፈችውን ስለማታውቁ እንዲህ እኮ ናት ምናምን የሚለው ፍርዳችሁ ለራሳችሁ ውሰዱት። አመሰግናለሁ።
ሸሚዟን ከፍቶ ምን እያየ ነው ወገን? የተመታሽ ማለት ነው ዘይነብ፣ የተመታሽ የተወጋሽ፣ ይሄ መንፈስ የተመታና የተወጋ ይሁን። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተ ጋርም ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረጉኝ እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተለመደ ሀሳብ አስተያየታችሁን በ comment እንድትሰጡኝ እያልኩኝ ዛሬም እነ ፍቅርዬ ፏ ብትን ብለው በእንጦጦ ፓርክ ይሁን በማን ነው ማን ነው ጥሩ የሶስት መናፈሻ አለ አይደል አዲስ አበባ ውስጥ የትኛው ጋር እንደሆነ ባላውቅም እንደዚህ ፏ ብትን ብልጭ ብሎ መጥተዋል፣ ፍክት ብሏል ማለት ነው። በዚህ አጋጣሚ ግን እኔ የእናንተን አላውቅም፣ ለእኔ ግን ፍቅርዬ wig ኡ color ኡ ውበቷን ደብቀውታል ብዬ አስባለሁ። የእናንተን አላውቅም፣ ይሄ የራሴ ምርጫ ነው። ፍቅርዬ የሚያምርባት ስትሰራው ወይ ደግሞ በሹሩባ ስትሰራው ወይ ደግሞ እንትን እንዲሁ በጥቁር color የሆነ ዊግ ስትጠቀም ነው የሚያምርባት፣ ከ color ዋ ጋር የሚሄደው ማለት ነው። ይሄ የራሴ ሀሳብ ነው ውዶች። ይሄ እናንተ የተሰማችሁን መጻፍ ትችላላችሁ። እና የሆነ እንትን አረጋት፣ በጣም ሽሮ አረጋት ከ color ኡ ጋር ማለት ነው። የእኔ ውዶች፣ ለማንኛውም ማለት ነው ወደ ቪዲዮ ሊድና ሀሳቡ ትዝ ስላለኝ ነው ማለት ነው። እና ይህን ፎቶ አይታችሁታል እንግዲህ አሌክስ ሸሚዟን ከፍቶ የሚያይ ነው የሚመስለው ወደ ውስጥ ማለት ነው። እና ከፊት ላይ ያያችሁትን የተመታ የተቀሰፈ comment ማለት ነው። አያችሁ ማለት ነው። እሷን ፈታ ለማለት እና funny ለማድረግ የተጠቀመችው comment ነው። ፈታ እያልን ነው በ comment ኡ ብዬ አስባለሁ ውድ ቤተሰቦች። እና አሌክስ እንግዲህ በይፋ ቻናል እንደተከፈተለት እያሳየች ነው ፍቅር። ግን ደግሞ በ search ነው አይወጣም፣ ምክንያቱም አዲስ ስለሆነ በኋላ ቪዲዮ ተሰርቶ share ሲደረግበት ይወጣል ማለት ነው። ውድ ቤተሰቦች እና አበረታቱት። ከጎኗ ሆኖ አብሮ በደንብ መስራት እንዲችሉ እንደ እህትና ወንድም። ሌላ ጣጣ ፈንጣጣ ምናምን comment ባትጽፉ ራሱ ደስ ይለኛል። ስራና ስራ ነው ያገናኛቸው። በቃ ግልጽ ነው። ሊለያዩ ይችላሉ። የሆነ ቀን የሆነ ነገር ሰርተው የሆነ ጊዜ ሊለያዩ ይችላሉ። ገባችሁ? እና በዛ መንገድ ይዛችሁት ስራቸው ላይ ብቻ ትኩረት አድርገው እንዲሰሩ ብታበረታቱ ጥሩ ነው። አንዳንድ comment ን ስላየሁኝ ነው አፍሰሸዋል፣ በዚህ ወጥቶ እንደዛ ሆኖ ምናምን የሚባሉ ነገሮችን ስላየሁኝ ያ ስህተት ነው ማለት ሌላ ሰው attack አታርጉ። ሲጀመር በእሷ ቤት ከቻላችሁ ስለ ራሷና ስለ ራሷ ብቻ comment ጻፉላት። ስለማንም ምንም ነገር ባጽፉ ደስ ይለኛል። ምክንያቱም እሷን የሚወድ ሰው ሌላ ሰው አምጥቶ ቤቷ አይናገርም። በቃ ንቃችሁ መተው የሚባል ነገር አለ ማለት ነው። እና ውድ ቤተሰቦች እንግዲህ ዛሬ በአሪፍ ቪዲዮ እንደሚመጡ ተስፋ አረጋለሁኝ። እንደገና እንግዲህ comment ኡን አስመልክቶ ካሮት እንደበላሽ እነግርሻለሁ፣ ግን ግማሽ ካሮት ነው የበላሽው። ምክንያቱም ከስር ቲሸርት መኖሩን ረስተሻል። በቃ ቲሸርቱ ጥብቅ ያለ ነው፣ ምንም ነገር ሊያይ አይችልም። በቃ አሌክሶ ሸሚዟን እያስተካከልላት ነው፣ ሸሚዟን እያስተካከልላት ነው በሚል ያዙ ማለት ነው። እንደው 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 እናንተ ግን ምን ይሻላችኋል ቅመሞች? በቃ ነገር መለቃቀም ምናምን ስትወዱ እኮ አቤት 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 የተሰበረ። በዚህ አጋጣሚ ማለት ዜዶ ማለት ነው የ comment አርበኛ ዜድ የፍቅሬን profile ያደረግሽው ልጅ ከመጣሽ እኔ ቤት ያው ትመጫለሽ። ሁሌም comment አንዳንዴ ምጽፊልኝ እንጂ ትመጫለሽ እኔ ቤት። የቤቴ እንትነሽ ምንድን ነው የሚባለው customer ኤ ወይም ደግሞ audience ኤ ቤተሰቤ ነሽ፣ ሁሉም ይገልጸዋል። እና አሞኛል ብለሽ ነበረ ተሻለሽ ወይ እንዴት ነሽ? በዚሁ አጋጣሚ ልጠይቃት ብዬ ነው። በ comment ም እየጠየኳት ነበርና በየ comment ኡ ብትሞት አጠፋም። Comment ኦቿ ደግሞ በጣም ብዙ ሺ like ነው ያላቸው። በዚህ አጋጣሚ ዩቱብ ከፍቺ ያዋጣሻል። ለነገሩ ዩቱብ አድርጎ ሲሏቸው እኮ like ቀርቶ ሄዶ subscribe ማድረግ ቀርቶ like ም አያደርጉም። እዛው ቦታው ላይ ማለት አለበት ቦታ ላይ ራሱ አያግዙም፣ አይተባበሩም። እና ተሻለሽ ወይ ፈጣሪ ማርሽ፣ ቀላሉን ያርግልሽ፣ አይዞሽ ለማለት እወዳለሁኝ። Comment ሽን አይቼ ነው። በተረፈ ደግሞ ዩቱብ ክፈች ውዴ፣ ዩቱብ ክፈች። በጣም ነው ማያት፣ በጣም ብዙ ቤት ማለት ነው። እነ አረ ማላያት ቤት የለም፣ ማላያት ቤት አለ እንዴ? እኔ የሚሄድበት በሙሉ አገኛታለሁ። እና ጎበዝ ናት። ሀሳቦቿ ደግሞ አንዳንዴ ፍሬ የሀሳብ ነገሮች አሏቸው። ስድብ በህይወቱ አንድ ቀን ተሳድባ አታውቅም። ግማሹ በዘር ግማሹ በሃይማኖት ሲል ኮሰኮስ ሲል ቆጠቆጥ ምናምን፣ እሷ እንደዚህ አይነት ነገር አታውቅም። Comment ኦቿ በሙሉ እንደውም ጽፈው የሆነ ነገር ካጣች ራሱ ማለት ነው አልሐምዱሊላ በሉ ሙስሊሞች ብላ ነው የምትወጣውና አደንቃለሁ። ምንድነው በጣም የሚያስደንቀኝ ባህሪዋ ነው። ሰዎች በጣም ብዙ ጊዜ አሁን በደጋፊ በምናምን በምናምን እያሉ ብዙዎች ይጣላሉ። እኔም ሳልፈልገው የገባሁበት ነገር ነበር፣ በተለይ ቲክቶክ እና ቲክቶክ ሳስበው ቲክቶክ የላትም፣ ሰላማዊ ሰው ናት። በቃ እንደዚህ ቲክቶክ የሌለው ሰው በነገራችን ላይ ጤነኛ ነው። እውነቴን ነው የምነግራችሁ። እኩል ነው ሁሉን የሚደግፈው። ሲሳሳቱ ይነቅፋል፣ ሳይሳሳቱ ደግሞ በቃ ያሞግሳል። ቲክቶክ የማይጠቀም ሰው፣ ቲክቶክ የሚጠቀም ሰው እንደው ምን እግር ጥሎኝ እኔም ገብቼ ብቻ እግዚአብሔር ይመስገን ወጥቻለሁ። አሁን ሰላሜን አግኝቻለሁ። ስራዬን እየሰራው ነው። ዱባይ ያላችሁ ሽፉን እዘዙኝ፣ ሽፉን ግዙ። ቆንጆ ቆንጆ ሽፉኖችን ይጋሉ። ብሉ ማጂክ ቅባት፣ ዳክስ ቅባት፣ ሁሉ ነገሮች አሉኝ። በምችለው አቅም ወደ እናንተ ለማቅረብ እሞክራለሁ ማለት ነው እና እንደዛ አበረታቱኝ የሚያዋጣኝን። ቲክቶኬን ወደ ስራ ቀይሬያለሁ። መጀመሪያም በነገራችን ላይ እኔ ስመጣ ለወሬ አይደለም የመጣሁት፣ ለስራ ነው፣ ለስራ ነው ማሮቼ። ልናጭ፣ ልቦጣቦጥ፣ ልከታከት፣ ልፋለስ አልነበረም የሄድኩት ቲክቶክ ላይ። እንደ አጋጣሚ ሆንና አንዳንድ ቀን ቀኖች ይመጡ የለ እንዴት እንደሚመጡ የማታውቋቸው ቀኖች አጋጣሚ ሆነና በቃ ያው ወደዚህ መስመር ገብቼ ነበር፣ ግን ተስተካክያለሁ። መስመሬን ይዣለሁ። የድሮዋ ሳምሪ፣ ሳምሪ thank you፣ ጎበዝ ነሽ እኮ። አመት ሲለወጥ ሁልጊዜ የምለውጣቸው ነገሮች አሉ። በነገራችን ላይ ከእግዚአብሔር እግዚአብሔር እንዲረዳኝ ጠይቄ ከእግዚአብሔር በታች ሆኜ ላረግ የምፈልጋቸው ነገሮች አሉና ለውጥ ራሳችሁ ላይ ለውጥ ስሩ። ለውጥ ከራስ ነው። ራሳችን መለወጥ የምንችለው ራሳችን እንጂ ሰው አይደለም እኛ ሊለውጠን የሚችለው ማለት ነው። እና ውድ ቤተሰቦች ተሻሻሉ፣ ተለወጡ። ቲክቶክን ከከፈታችሁ ለስራ አድርጉት፣ ወይም ደግሞ በቃ የምትወዱትን ሰው ለመደገፍ ብቻ አድርጉበት። ለመሰዳደብ፣ ለመጣላት፣ ለመጨቃጨቅ አታድርጉት። የምር ጥሩ አይደለም። የእኛም ባህሪ ሊሆን አይገባም። እኛም በስራ ነው እንጂ መታወቅ ያለብን በወሬ መታወቅ ያለብንም በተለይ ሴቶቹ ማለት ነው። እና ፍቅርዬን ማገዝ መደገፍ የምትፈልጉ ካላችሁ ደግሞ በቃ ስራዋን ጠንክራ እንድትሰራ፣ እግዚአብሔር ምንም ነገር ሲነሳችሁ በሚነሳችሁ ነገር ምናምን ሳይሆን በሚሰጣችሁ ነገር በቃ አመስግኑት። ያ የሚነሳችሁ ነገር ለእናንተ የማይጠቅም ሆኖ እንደሆነ ማሰብ አለባችሁ። ካያችሁ ፍቅርዬ እንግዲህ ይህ account በአጭር ጊዜ ውስጥ 100,000 እየሄደ ነው፣ ሊጠጋ ነው፣ ሊገባ ነው፣ ከግማሽ በላይ ሆኗል። Already ይገባል በቅርብ ጊዜ። እና በቃ እግዚአብሔር የሚያደርግላችሁ ነገር ሁላ ለበጎ ነው። የምታጡት ነገር በእጥፍ ሊተካ መሆኑን አስቡ። አንዳንዴ ተመስገን ካላችሁ ሁሉም ነገር ይጨመርላችኋል እንጂ አይቀንስባችሁ። ምንም ነገር የሚፈጠረው በህይወታችሁ፣ ምንም ነገር የሚመጣው በህይወታችሁ እናንተን አስተምሯችሁ የሆነ ነገር አይታችሁበት እንድታልፉ ነው እንጂ እንድትወድቁ አይደለም። እግዚአብሔር ወደ እናንተ ፈተና ነው የሚያመጣው እና ሁሉም ሰው በእያንዳንዱ ምክንያት ይፈተናል፣ ተፈትኗል። ሲፈተን ደግሞ ያው ያልፋል ማለት ነው። ያልፋል ብሎ ከታገለ ያልፋል። ከዛ መካከል ደግሞ ፍቅርዬ አንዷ ናት። በጣም ጠንካራ ናት፣ ጎበዝ ናት። የልጅ በቃ ማለት በልጅነቷ ብዙ ነገሮችን እያለፈች ያለች ልጅ ስለሆነች እንድታልፈው ኃይልና ብርታት በቃ ሞራል ሆናችሁ በስራዋ ላይ ብቻ ለውጥ እንድታመጣ ብታረጉ ጥሩ ነው። አሌክሶም እንግዲህ ከጎኗ ሆነ አሁን ላይ ባሉት ነገሮች በስራ እንትን ስላልካት በጣም እናመሰግናለን። እንዲሁም ደግሞ አዳዲስ ሰው ለማምጣት ሞክሪ ፍቅርዬ፣ ከአዳዲስ ዩቱበሮች ጋር ለመገናኘት ሞክሪ። ግዴታ famous መሆን አይጠበቅባቸውም። አዳዲስ ሰዎችን ገባሽ፣ ሁሉም ሰው አሌክስ እንዳለ ሆኖ ሌሎችም ልጆች ለማምጣት ሞክሪ። በተለይ በጣም ብዙ talent እያላቸው ግን እድሉን ያላገኙ ትናንሽ ዩቱበሮች አሉ። እውነቱን ስነግራቸው ግዴታ famous ስላመጣችሁ አይደለም የምትፈምሱት ወይ ደግሞ የምትታወቁት። ትናንሽ ራሱ አንታችሁ አሪፍ idea እሱ ካለው እናንተ ደግሞ subscribe ካላችሁ ተጋግዞ ማለፍ ይቻላል ማለት ነው። እና በርቱልኝ ፍቅርዬ፣ በርቱልኝ አሌክሶ፣ ሁላችሁም audience ኦችም ከልብ ነው የማመሰግነው ስለተከታተላችሁ፣ like፣ share፣ subscribe እያደረጋችሁም ስለምትደግፉኝ፣ ሀሳብ አስተያየትም ስለምትሰጡኝ ክበሩልኝ። አዲስ የምትመጡ እንኳን ደህና መጣችሁ። ነባሮች በጣም ነው የምወዳችሁ የኔ ውዶች። መልካም ጊዜ። ቻው ቻው።
እኔ ስንት ጊዜ ነው ለእሱ ህይወቴን እየሰጠሁት የምኖረው? እኔ እኮ 3 ዓመት ሙሉ እኮ የራሴን ትምህርት አቋርጬ እኮ አስተምሬዋለሁ። ስለዚህ እኔ እድሜ ልኬን እሱን እያስተማርኩ የቤት ሰራተኛው ሁኜ እንዲቀር ነው የሚፈልገው ወይስ? እኔ እሱ ጥያቄ እኮ አልገባኝም። አንድ ሰው ከሆነ ሰው ጋር አብሮ ህይወት አሳልፏል። ከዛ በኋላ ያ ሰው መቀጠል ካልፈለገ የራሱን ህይወት መኖር አይፈልግም?
ዲጄ፣ እኔ ጥያቄ ልጠይቅ ከይቅርታ ጋር።
Okay፣ ጠይቋት።
እሺ፣ ተራ በተራ እንጠይቃትና ማለት ነው። ቆይ እናት፣ አንቺ አሁን ቆይ እሱ ስራ አይሰራም ነው ወይንስ አግኝቶ ስራ እየሰራ አይደለም ነው ወይንስ አንቺ አሁን ባልሽ ከሆነ ስራ የሚሰራበትን መንገድ አብራችሁ ተነጋግራችሁ አስተካክላችኋል? ያንን አልሰራም ብሎሻል? መጀመሪያ መቼም አንድ ሰው አንቺ አሁን እሱ ስታገቢ ታውቂዋለሽ፣ ስለ ህይወቱ ያለበትን ድሃ ይሁን ሀብታም ይሁን አውቀሽ ነው የምታገቢው አይደለ? አይተሽው ነው፣ እሱን አውቀሽ ነው፣ ስለ እሱ አውቀሽ ነው የምታገቢው። ነገር ግን አንቺ እየሰራ